ስሜ ዘነበ ይባላል። የዚህ ማሰልጠኛ ያው አሰልጣኝ ነኝ። Plus ሌሎችም የስራ ዘርፎች ይኖራሉ። ግን more of ከሆቴል ሙያ ጋር ብቻ የተገናኘ ስልጠናዎች ስለሆኑ እንዲህ ቁጭ ብላችሁ ቢያንስ የተወሰነ ነገሮችን ማግኘት ትችላላችሁ። ታያላችሁ፣ ይታያችኋል። ከዛ በኋላ የምትወስዱትን ስልጠና ትወስዳላችሁ ማለት ነው። ዛሬ የምናየው COC ላይም በብዛት የሚመጡ፣ ሁለተኛ ደግሞ ስልጠናውን በአግባቡ በትክክል መሰልጠን ስላለባችሁ ስለሚመለከታችሁ የምትሰለጥኑት ስልጠና ነው። ስለዚህ እዚህ ጋር የምንሰራቸው ሶስት ነገሮችን ነው ማለት ነው። የመጀመሪያው የሸሚዝ አተኳኮስ አንስቶ እስከ አተጣጠፍ ድረስ ነው። ሁለተኛው የሱሪ የወንድ ሱሪ አተኳኮስ አንስቶ እስከ ማጠፍ ድረስ ነው። ሶስተኛው ሂጃብ አተኳኮስ አንስቶ እስከ አተጣጠፍ ድረስ ነው ማለት ነው። እነዚህ የ steam ካውያዎችንም ተጠቅመን ምን አይነት ልብሶችን ነው የምንተኩሰው፣ ልብስ ሲተኮስ ምን አይነት ህጎችን መከተል አለብን ስለሚለው ጉዳይም እናወራለን። ምክንያቱም ማንኛውም ልብስ ልብስ ስለሆነ አይተኮስም። Uffanni kamiyyuu uffata sila ta'eef hin tokkosamu. Kamtu kaawuyyaadhaan hojjetama, kamtu kaawuyyaadhaan hin hojjetamu. የትኛው በካውያ ይተኮሳል፣ የትኛው በካውያ አይተኮስም የሚለውን እንለያለን። ሁለተኛ ካውያ አይነቶችን ወይም ደግሞ ለልብስ መተኮሻነት የምንጠቀማቸውን material ኦችን መለየት እንጀምራለን። Material ኦችን እዚህ ጋር ስትለዩ አጠቃቀማቸውንና ለየትኛው የልብስ አይነት ትጠቀማላችሁ የሚለውን እንለያለን ማለት ነው። So እነሱም የምንለይበት ሂደት አለ። Overall ቅድሚያ ምንድነው የምናወራው? ስለ materials ነው፣ ስለ እቃዎች ነው። እዚህ ጋር ሶስት የካውያ አይነቶችን ትመለከታላችሁ። እዚህ ጋር ይሄ የምታዩት ደረቅ ይባላል። ካውያ gogaa ደረቅ ካውያ ይባላል። ደረቅ ካውያ የተባለበት ምክንያት ለምንድን ነው? Steam የለውም፣ ከታች በኩል steam የለውም። በዚህ ጋም የ steam ቦታ ወይንም ውሃ መያዝ አይችልም። ውሃ የማይዝ ስለሆነ ደረቅ ካውያ ይባላል። ደረቅ ካውያ ይባላል። ስለዚህ ሁለት አይነት ካውያ ታገኛላችሁ። የእጅ በተለይ ደረቅ፣ ይሄኛው አንደኛው ደረቅ ካውያ ነው። እዚህ ደረቅ ካውያ ላይ የምታገኙት button ኦች ይኖራሉ። ራሱን የቻለ የተለያዩ አይነት ደረቅ ካውያዎች አሉ። በተለያየ አቀራረብ በተለያየ አኳኋን ያላቸው ማለት ነው። ስለዚህ ይህ ደረቅ ካውያ እንለዋለን። ሁለተኛው ደግሞ steamed iron እንለዋለን ወይም ደግሞ በ steam የሚሰራ ካውያ እንላለን። በ steam የሚሰራ ካውያ እንላለን። ስለዚህ ይህ የ steam ካውያ ደግሞ በምን አይነት angle የተሰራ ነው? በዚች ጋር ውሃ መያዝ ይችላል። Plus ውሃን ቀርተንበትም እናስይዘዋለን እና በዚች ጋርም ውሃ መርጨትን የምንችልበት ሁኔታ ነው ያለው። Steam ካውያ እና ደረቅ ካውያ፣ kaawuyyaa gogaa fi kaawuyyaa steamiidhaan hojjetu jechuudhaan gargar qooduu dandeenya። ስለዚህ ሁለቱንም ካውያዎች በዚህ ልክ እንለያለን። ሶስተኛው የካውያ አይነት steam ካውያ ይባላል። ይሄኛው steamer ነው። Steamer ማለት በእንፋሎት ብቻ ልብስን የሚያስተካክልልን ወይም ደግሞ ልብስን የሚተኩስልን የካውያ አይነት ነው። በእንፋሎት ብቻ ልብስን የሚተኩስ የካውያ አይነት ነው ማለት ነው። ስለዚህ እነዚህ ልብሶች ማን ነው እነዚህን ካውያዎች በዚህ ልክ ከለያችሁት የትኛው ልብስ ነው በየትኛው ካውያ አይነት የሚተኮሰው? ልብስ ስንተኩስ ምን አይነት የካውያ መጠንን መጠቀም አለብን? ሁለተኛ ሌላው ደግሞ ልብሶቹ እንደ ልብሶቹ ባህሪ የምንጠቀመው የካውያ የእሳት መጠናችን እንዴት መሆን አለበት የሚለውን የምናየው ይሆናል ማለት ነው። So እሱን ስናይ የመጀመሪያው ስራችን የሚሆነው የ steam ካውያውን ተጠቅመን ወይንም ደረቅ ካውያውን ተጠቅመን የምንተኩሳቸውን ሁለት አይነት ልብሶችን ነው የምናየው። ሁለት ልብሶችን በአጠቃላይ መለየት የምትችሉበት አንድ መንገድ አለ። ልብሶችን በአጠቃላይ የምትለዩበት name tag ወይም ደግሞ የልብስ tag የሚባል አለ። ይሄ ልብስ ምን አይነት ካውያ ይፈልጋል፣ እንዴት ነው የሚታጠበው፣ የምን አይነት ኬሚካል ይፈልጋል የሚለውን፣ በኬሚካል ነው የሚታጠበው ወይስ በኬሚካል አይደለም የሚታጠበው የሚለውን ለመለየት የልብስ tag ማየት ይኖርባችኋል። የልብስ tag ላይ ለምሳሌ ይህ የልብስ አይነት 100% cotton ይለዋል።
ስለዚህ የልብስ አይነቶቹ cotton ይላል እዚህ ላይ። እዚህ ላይ ካውያው ላይ ደግሞ ምን ይላል? አመራረጥ አለ። ለ cotton፣ nylon፣ rayon እንዲሁም ደግሞ wool cotton የሚባል አለ ማለት ነው። ወይንም wool nylon የሚባል የጨርቅ አይነት አለ ማለት ነው። እነዚህ የሁሉንም አይነት ጨርቆች ተጠቅመን ምን ማለት እንችላለን? ልብስን መተኮስ እንችላለን ማለት ነው። ስለዚህ ይሄኛው cotton ከሆነ የካውያ መጠናችን ወይ ደግሞ የካውያ እሳት መጠናችንን ምን ላይ ነው የምናዞረው? Cotton ላይ እናዞረዋለን። Cotton ላይ አዙረን cotton ላይ ካደረግነው በኋላ ምን እናደርጋለን? ልብሱን መተኮስ እንጀምራለን ሲግል ማለት ነው። መጀመሪያ ግን ምን እናደርጋለን? Cotton ላይ እንቀይረዋለን። Cotton በሚለው ላይ ቀይረን ነው። ምክንያቱም ይሄ ልብስ ምን ስለሆነ ነው? 100% cotton ስለሆነ። ለምሳሌ ሌላ ልብሶችን እንያቸው። ይሄንን ልብስ እስቲ ምናልባት ውስጥ ላይ የተለጠፈን እንትን tag እንፈልግና tag tag ኦች የሚኖሩት ወይ ትከሻ ወይ አንገት አካባቢ ወይ ደግሞ እዚህ የልብሱ ስፌት አካባቢ ወይንም አንገት ላይ የምናገኛቸው የ tag አይነቶች አሉ። እነዛን tag ኦች አይተን ምን ማለት እንችላለን? ልብሱን ወይንም በዚህ አይነት የልብስ አሰራር ወይንም ደግሞ 100% ፖሊስተር ወይንም 100% cotton ለመጠቀም አይገደዱም። አብዛኛው ጊዜ ለምንድን ነው? የልብስ የ cotton ይዘታቸው ሙቃትነትን ያመጣል ወይ ይሞቃሉ፣ የ cotton ልብሶች ማለት ነው። ስለዚህ ሌሎቹን ነው የሚለበሱበት ሂደት ነው ያለው። So እነዛን ልብሶች ለይታችሁ ነው መተኮስ ያለባችሁ ማለት ነው። ዝም ብላችሁ ካውያ ስላገኛችሁ ባገኛችሁት ካውያ ልብስ ለመተኮስ መሄድ የለባችሁ። ግልጽ ነኝ አይደል? በጣም ጥሩ። ግልጽ ከሆነ ዘንዳ አሁን ይህ ሸሚዝ 100% cotton ነው። ስለዚህ ይህ ካውያዬን ምንድነው የማደርገው? ቅድሚያ ካውያዬን ወደ ዜሮ መልሰዋለሁ። ከዛ በኋላ ውሃ የለውም ይሄ ካውያ፣ ውሃ መጠቀም እችላለሁ። ስለዚህ ውሃ ሲጨምር ቤቱ ጋር ነው የሚጨምረው። በዚች በኩል ራሱ መክፈቻ አለው። መክፈቻውን ተጠቅሜ ካውያውም ውሃ ሞላዋለሁ። ውሃ የምጨምርበት እስከ ተወሰነ ድረስ ነው፣ መጠን አለው። ስለዚህ ባለው መጠን ልክ ነው የሚጨምረው። መጠን አለው። ውሃውን እስኬት ነው የምትጨምሩት። እዚች ጋር የውሃ መጠን አለው። Maximum limit ይላል። እዚህ ጋር maximum limit ይላል፣ ወይ ደግሞ ከፍተኛው ወይ ደግሞ ብዛ ቢል ማለት ነው። ይብዛ ብዛ ቢል እዚህ ድረስ ነው። እስከዚህ መሙላት አትገደዱም ማለት ነው። Maximum limit ኣችን ላይ ካስገባን በኋላ ክዳኑን በደንብ እንዘጋለን። ከዛ በኋላ ካውያችንን አቅንተን እናስቀምጥና ምን እናደርጋለን? ሶኬታችንን ጠጋ አድርገን ወደ ራሳችን መሰካት ነው። አሁን off ላይ ስለሆነ ስለተሰካ ብቻ ምን አይደለም እንትን የለውም ማለት ግለት የለውም። ስለዚህ ይሄ ልብስ ምን አይነት ነው ብያለሁ? 100% cotton ነው አይደለ? So rotate እናደርጋለን። ወዴት ነው rotate ማድረገው? ወደ cotton። ምክንያቱም look የሚገድበን እዚች ጋር የሆነች ምልክት አለች። እዚች ጋር የሆነች ምልክት አለች። እቺ ጣቴ ያለችበት ቦታ practice ስታደርጉ ታያላችሁ። እቺ ጣቴ ያለችበት ቦታ እኛ የምንመርጠውን የ ironing selector እዚህ ጋር ነው የምንዘጋው ማለት ነው። Off ም ስናደርግ እዚህ ጋር ሲደርስ ነው off የሚሆነው። On ም ስናደርግ እዚህ ጋር እንደዚህ እያዞርን ነው እስከሚይዘን ድረስ የሚሄደው። ከያዘን በኋላ ጫን ብንል እናበላሸዋለን። ስለዚህ ይሄ ማሽን አሁን መስሎኝ ነበር። ስለዚህ በዚህ ልክ on ካደረግን በኋላ ምንድነው እንትኑን እንመርጣለን። Selector እናደርግና linen ሲል linen ላይ polyester፣ wool፣ cotton። Cotton ማለት የመጨረሻው ነው። የመጨረሻ አማራጫችን ነው cotton። Cotton ማለት ባለ አራት ነጥብ ነው። ሌላ ካውያ ላይ ካያችሁት cotton አራት ነጥብ ነው። Nylon ሲሆን አንድ ነጥብ ነው። ከዛም ፖሊስተር ሲሆን ሁለት ነጥብ ነው። ሁለት dot dot ያለው ማለት ነው። እዚህኛው ካውያ ደረቁ ካውያ ላይ ግን እንደዚህ አይነት selector የለም። እንደዚህ አይነት selector የለም። ምንድን ነው ያለው? ቁጥር ነው ያለው። Look እዚህ ላይ የተቀመጠ ከአንድ ጀምሮ እስከ ስድስት አለ። አንድ፣ ሁለት፣ ሶስት ጥቁር ነው ቀለማቸው። ለምንድን ነው ጥቁር የሆነው? እስከዛ ድረስ በማንኛውም ሁኔታ ልብሳችሁን በአንድም በሁለትም በሶስትም ብትተኩሱት ችግር የለውም ማለት ነው። ከዛ በኋላ ያለው ግን 4፣ 5፣ 6 ቀለም የለውም ወይንም ጥቁር ምልክት የለውም። ያ ማለት ትንሽ አደጋ አለው። በጣም ብቃት ከሌላችሁ ወይንም በደንብ ካውያውን መቆጣጠር ካልቻላችሁ ልብሱን በአግባቡ ለመተኮስ አትችሉም ሲል ነው። ስለዚህ እናንተ እንደ ልብሱ አይነት ለምሳሌ ደረቅ ካውያ ካልሆነ በስተቀር ማነው ደረቅ ለ cotton ኦች እና እንዲሁም ፖሊስተሮች ካልሆኑ በስተቀር ይሄን ማንጠቀምበት አግባብ አለ። Plus ምን እንጠቀማለን? ለሱ ሲሆን ውሃ ከስር ከስር እንጠቀማለን። ውሃ እየተጠቀምን ውሃ bleach እያደረግን ነው የምንሄደው። ውሃ እየረጨንበት ካልሆነ በቀር መስራት አንችልም ማለት ነው። ካውያውን መተኮስ አንችልም። ስለዚህ አሳያችሁ ሰው አሁን ይሄ እየተኮስኩበት ያለው ምን አይነት ካውያ ነው? Yes, steam ነው አይደል? የ steam ካውያ ነው። So ካውያችሁ ስታስቀምጡ ሁል ጊዜም እንዲህ አቅንታችሁ አስቀምጡ። እንዲህ አታስቀምጡት። እንዲህ የሚቀመጥበት ቦታ አለው። ይሄኛው ላይ እንደዚህ የምናስቀምጥበት ከሆነ አይተነፍስም። ስለዚህ እዚች ጋር steam አለው። Steam ኡ እየተነፈሰ ይቆይልናል። So ስናስቀምጥም እንዲህ ስንሰራም እንደዚህ ስለሆነ እንዲህ አምጥተን አናስቀምጠውም። እዚህ ላይ ደግሞ አታድርጉ፣ ጨርቅ ላይ ማለት ነው፣ ይቃጠላል። Bench ኡ ላይ መስሪያ bench ኣችሁ ላይ አታድርጉ። የቱ ጋር የምታደርጉት? እዚህ ጋር ነው የምናደርገው። ስለዚህ ይሄ ቦታ የተዘጋጀው ለካውያ ማስቀመጫ ነው። ሸሚዝ በዋናነት ሶስት ክፍሎችን ይኖሩታል። አንደኛ በምን አይነት መሰላችሁ ሶስት ክፍል የከፈልኩት? በልብሱ ድርብና ልብሱ በተሰፋበት ቴክስታይል አይነት ማለት ነው። እዚች ጋር እዚህ ኮሌታ አካባቢ ላይ ልብሱ ተደርቦ ነው የተሰፋው። አንድ በሉ። ከዛ በኋላ እዚህ ትከሻ አካባቢ ላይ ልብስ ተደርቧል፣ ከኮሌታው ትንሽ ዝቅ ባለ ሁኔታ። ሶስተኛው እጅጌው ላይ ልብስ ተደርቦ ነው የተሰፋው። ስለዚህ ምን አለን ማለት ነው? ኮሌታ፣ ትከሻ እና እጅጌ ማነው እጅ አለ። So እነዚህ ሶስቱን የምንተኩስበት የእሳት መጠንና ሌሎቹን የምንተኩስበት የእሳት መጠን ምን ይላል? ይለያያል ማለት ነው። So ጨር እንትኔ ካውያዬን cotton ላይ ያደረኩት። ስለዚህ ስንተኩስ ይችኛዋ የምንድናት? የፊት ለፊተኛው part ኡ ነው አይደለ? ይሄ የፊት ለፊት አንገት ላይ የሚውለው የሸሚዙ part ነው። ይሄኛው ደግሞ ተገላብጦሽ ነው፣ የሸሚዙ ተገላቢጦሽ ነው ማለት ነው። ስለዚህ ስንጀምር ልብስ መተኮስ ስንጀምር step አለው። መጀመሪያ ከምንድን ነው የምንጀምረው? ከአንገት collar ነው የምንጀምረው፣ ከኮሌታ ነው የምንጀምረው። ኮሌታውን ገልብጠን በዚህ በኩል ማለት ነው፣ ከጀርባ በኩል ነው የምናስተካክለው። ቅድሚያ ኮሌታውን እንገለብጥና በዚህ በጀርባ በኩል እንሰራለን ማለት ነው። ጀርባና ፊት መለየት አያቅተንም አይደለ? So ኮሌታውን ገልብጠን በጀርባ በኩል እንሰራለን። ከዛ በኋላ እጥፋቱን ስንመልስም በቦታው መመለስ መቻል ነው ያለብን። ስለዚህ step የመጀመሪያው ምንድነው? ኮሌታውን በጀርባ መተኮስ። ስለዚህ like ስንተኩስ አናሽም። እሺ፣ ይኸው አሁን steam ኡን ስጠቀም ታዩታላችሁ። Look፣ ይሄኛውን በምረጭበት ሰዓት ከፊት ነው የሚረጨው፣ ከፊት ነው የሚረጨው። ይሄን ስረጭ ከፊት ነው የሚረጨው። ይሄን ስረጭ ደግሞ ከታች ነው። ስለዚህ በዚህ አይነት ልክ መለየት አለባችሁ። So ልብሳችሁን በምትተኩሱበት ሰዓት ላይ አሁን አላሸውም። ምን ገባችሁ? እንደ እናንተ እንዲህ እንዲህ እንዳታሹት፣ አይታሽም። በቃ ጫን አርጋችሁ ወደ አንድ ጎን ትወስዳላችሁ። ጫን አርጋችሁ ግራና ቀኝ እያደረጋችሁ መሄድ ነው። Look፣ ልክ እንደዚህ ማለት ነው። እጃችሁ ከሱ ላይ አይለይም ማለት ነው። ሲጨርስ ቀና አድርገን እናስቀምጣለን። ኮሌታ ከጀርባ በኩል። ከዛ በኋላ ኮሌታን ከሰራችሁ በኋላ ወዴት ትሄዳላችሁ? ኮሌታ ከሰራችሁ በኋላ ወደታች ዝቅ እያልን የምንሄደው ከዛ በኋላ ነው። እጅ አለ። የእጅና የኮሌታ እንትናቸው ድርብ አሰፋፋቸው አንድ አይነት ነው። ድርብ አሰፋፋቸው አንድ አይነት ነው። ስለዚህ እሳቱን ሳልቀንስ እጅ ነው። እጅ እንደዚህ ተደርጎ አይተኮስም። እጅ እንደዚህ ተደርጎ አይተኮስም። እሺ ምን ይደረጋል? ቁልፉ ይፈታና ከዛን መጀመሪያ ከውስጥ ያለውን እንሰራለን። ከዛ ከውስጥ ያለውን ከሰራን በኋላ የዚህን እጅጌውን ለመስራት ሁለቱንም እጅ ቅድሚያ እንተኩሳለን ማለት ነው። የዚህ ሁለቱንም እጅ መተኮስ፣ ሁለቱንም እጅ ከተኮስን በኋላ ቀጥሎ ከነዚህ ከእጅጌ እጅና ከትከሻ ቀጥሎ በውፍረት ወይንም size ኣቸው ብዙ እሳት የሚፈልግ ነገር ግን ከእጅና ከማን ነው ከ collar ከኮሌታ በተለየ ሁኔታ ያለው ደግሞ ማን ነው? የትከሻ ነው፣ ድርብ ነው ማለት ነው። ትከሻውንም እሳታችንን ጫና አንልም። ከዛ መስራት እንጀምራለን። ልብስን ለማስተካከል እዛው ላይ ካውያውን አድርገን አናስተካክልም። እሺ፣ ስለዚህ ምን እናደርጋለን? ካውያውን ዞር አድርገን ልብሱን ማስተካከል እንችላለን። መልካም። ከዚህ በኋላ ምንድን ነው ምን ሰራን? ኮሌታ፣ እጅ፣ ትከሻ ሶስት ላይ ነው ያለ ነው። ከዛ ወዴት ነው የምንሄደው? ወዴት ነው የምንሄደው? ወደ እጅ። እጅጌ ነው እጅ ነው ይባላል። እጅጌ እጅ። ስለዚህ እሱን ስንሰራ እዚች ጋር መተን የምንጫንበት ሂደት አለ። ከዛ በኋላ ግን እዚች ጋር እጥፋት መሀል ላይ ነው ማለት ነው። እንዲህ አንተኩስም። እሺ፣ እንደዚህ አይሰራም። ወዴት ነው የሚሰራው? እዛው በቁመቱ ነው የምንሰራው ማለት ነው። Okay፣ አንድ እጅ፣ ሁለተኛው ምንም እጅ ያንኑ ተመሳሳይ የሆነ ተግባር እንሰራለን። ከዛ ወዴት እንሂድ? እጅ ጨረስን። ምን አለን? ኮሌታ፣ እጅጌ፣ ትከሻ፣ ከዛ እጅ፣ ከዛ ሶስተኛ ምን የሚቀድመው body አይደል? ሶስተኛ body። Body ስንሰራ ካውያዎቹ አንዳንዴ ironing board ኡ ይመራናል። ይሄ የምንተኩስበት table አንዳንዱ table ኦች ይመሩናል። አንዳንድ modify የተደረጉ table ኦች ደግሞ ወጥ ይሆናሉ። ስለዚህ ልክ body ውን በዚህ መልክ እናስገባዋለን። ምን ላይ? Ironing board ላይ ልክ በዚህ መልክ እናስገባዋለን። ስናስገባ እዚች ጋር ሸሚዙን እዩት። ይሄ ሸሚዝ እጥፋት አለው። ይሄንን እጥፋት እንዲሁ እንደታጠፈ አንሰራበትም፣ እንጠነቀቃለን እዚህ ጋር ስንሰራ ማለት ነው። ቅድሚያ ቁልፍ ቤቱ ላይ ያለውን ቀስ ብለን ራሱ ቀጥ እያደረግን ነው የምንሄደው። ምክንያቱም ሞለኪውሎቹን ነው የምንበትነው። ልብስ የተጨማደደው part ልክ አሁን እንዲህ ነክተን ካውያ ስንል ይጨማደድብናል። So ምንድነው የምናደርገው? ቀስ ብለን መልሰን እዛው ቦታ ላይ የዚህኛውን እጅ በዚህ መንገድ ከጨረስን ማነው body የፊት ለፊተኛው የአንደኛውን ደረት፣ አንደኛውንም ጎን ደረት፣ ሁለተኛውንም ጎን ደረት በዚህ መልክ እንጨርሳለን። ከዛን ሁለተኛውንም ጎን የደረት ክፍል ደግሞ ስንሄድ ተመሳሳይ አይነት ተግባርን ነው የምንፈጽመው። ነገር ግን ልዩነታቸው ምን ላይ ይመስላችኋል? ቁልፍ ቤት አለ። የመጀመሪያው አንደኛው ደረት ክፍል የቁልፍ ቤት አለው። አንደኛው ደረት ክፍል ደግሞ ቁልፍ አዝራር የሚባለውን አለው ማለት ነው። አዝራር አለው። So አዝራሩ ጋር ስንደርስ እንዴት ነው የምንተኩሰው ነው። አሁን look ይሄንን በዚህ ልክ አሁን አዝራር አለኝ እዚህ ጋር። አዝራር ጋር ስደርስ ይሄ የካውያው አፈጣጠር አዝራሩ ጋር በአግባቡ መተኮስ እንዲችል ነው ያደረገልኝ። ስለዚህ ይኸው እንዲህ ገባ ነው የምንለው፣ ገባ ነው የምትሉት። ራሱን አዝራሩን አትነኩትም። አንዳንድ ጊዜ አዝራሮች በራሳቸው ወይንም ቁልፍ፣ በተለምዶ ቁልፍ የሚባለው በራሳቸው እሳት ሲነካቸው ወይንም ሙቀት ሲነካቸው የመቅለጥ ባህሪ ሊኖራቸው ስለሚችል ምን አንልም፣ አንነካቸውም ማለት ነው። ምን ቀረኝ? ጀርባ። በጣም አሪፍ።
ጀርባ ነው የቀረኝ። ስለዚህ ጀርባው እሰራለሁ ማለት ነው። ጀርባውን በተመሳሳይ የራሱ የሆነ አሰራር አለው። እንደየሸሚዞቹ ልዩነትን ሊፈጥርባችሁ ይችላል። ሸሚዞቹ ግን ቦርዱ ራሱ ይመራችኋል። የምንጠቀመው ቦርድ ራሱ ይመራችኋል። ስታስገቡለት ትከሻው ወደታች ይወርድና ጀርባውን ብቻ ነው የሚሰጣችሁ። እሺ፣ so እንዲህ እንዲህ ማዘዋወር አይጠበቅብኝም ማለት ነው። አንዳንድ ሸሚዞች ላይ ጀርባቸው ላይ እጥፋት እንዲኖረው አድርገው እንትን ይሰሩታል፣ ዲዛይን ይሰሩታል። ያን ዲዛይን መበተን የለብንም። እሺ፣ ሸሚዙ በተሰራው ዲዛይን ነው እኛም ምን ምንለው የምንሰራው ማለት ነው። መተኮስ ያለብን ሸሚዙ በተሰራው ዲዛይን፣ ይሄን ዲዛይን አንነካባቸውም ወይንም ምን አንለውም አንበትነውም ማለት ነው። ዲዛይኑ እዛው ላይ እንዳለ እዛው ላይ ያለውን ዲዛይን ምን እናደርጋለን? እንሰራዋለን። Finally ምን ላይ ደረስን? መጨረሻ ላይ ይሄ የሰራነው አለ አይደለ? ዘርግተነዋል አይደል? ስለዚህ የዘረጋነው ምን እናድርገው? እንጠፈው። ስናጥፍ በዚህ በውጭ በኩል አናደርገውም። ያ ማለት በዚህኛው በኔ በውጭ በኩል አይሆንም ማለት ነው። ምንድን ነው የሚሆነው? ከውስጥ በኩል ነው። ለምንድን ነው ከውስጥ የሚሆነው? ልብስ ሲተኮስም ከውስጥ ከዛ በኋላ ፀሐይ ሲነካውም ከውጭ ሲሆን ልብሱ እድሜ አይኖረውም ማለት ነው። So ልብሱ እድሜ እንዲኖረው ምን እናደርጋለን? ወደ ውስጥ እናደርጋለን። ከውስጥ ያለው ድርብም ምን ይላል? ሰፋ ያለ ነው። So አንዳንዱ ሸሚዞች ከውስጥ እንዲችሉ ተደርገው ነው የተሰሩት። አንዳንዱ ለሰው ምቾት እንዲሰጡ plus ካውያንም እንዲችሉ ተደርገው ነው የሚሰሩት። So እኔም finally ጨረስኩ። ከጨረስኩ ምንድነው የማደርገው? ምንድነው የቀረኝ? የመጨረሻው ማጠፍ አይደል? ካውያዬን ማቀዝቀዝ መቻል አለብኝ። እሺ፣ ከዛ በኋላ ወደ ማጠፍ እንገባለን ማለት ነው። ሲታጠፍ ይታወቃል። ቁልፍ ከዚህ ከአናት የመጨረሻው ጀምሮ መቆለፍ ይጀምራል። ስለዚህ ከሌለው አለው፣ ካለው አለው፣ ከሌለውም it's okay። እንቆልፋለን። ሁሉንም አዝራሮች አንድ በአንድ ቆልፈን ምንድነው የምናደርገው? ሸሚዙን እናጥፋለን። ሸሚዝ ታጥፎ ብቻ ነው ወይ የሚቀመጠው ካላችሁ፣ ታጥፎ ብቻ አይደለም የሚቀመጠው። ሸሚዝ በምን አይነት ሁኔታ ሊቀመጥ ይችላል? አንደኛው በዚህ በ hanger ሊቀመጥ ይችላል ማለት ነው። በ hanger ወይንም በመስቀያ፣ በልብስ መስቀያ ምን ሊደረግ ይችላል? ሸሚዝ ተስተካክሎ በቁም ሳጥን ውስጥ ሊሰቀል ይችላል። ልክ በዚህ መልክ የተተኮሰው ልብስ ቁም ሳጥን ውስጥ ሄዶ ሊቀመጥ ይችላል ወደሚሰቀለው ነገር ላይ። ነገር ግን አንዳንድ ጊዜ ደግሞ በምንድን ነው የሚቀመጠው? በሻንጣ ሊሆን ይችላል ወይንም በባኮኒ ወይም ደግሞ ምንድን የሚባለው ከቁም ሳጥን ውጪ የሆነ መሳቢያ፣ ባለመሳቢያ ማስቀመጫ ውስጥ ሊሆን ይችላል የሚቀመጠው። ስለዚህ ለሱ ደግሞ ማጠፍ ይገባናል ማለት ነው። ሸሚዞቹን ለማጠፍ ከታች ያሉትም ገጥሞ አንድ ላይ እኩል ከሆኑላችሁ በኋላ እዚህ ጋርም እንደ ሁልጊዜው ምን ይመራችኋል? Table ኡ ይመራችኋል። የ table ኡን ሙሉ ክፍል ለሁለቱ ማካፈል መቻል አለባችሁ። ለሁለቱ ስታካፍሉት አንዳንዴ ግምታዊ ሁኑ፣ አንዳንድ ጊዜ ደግሞ እጃችሁን ተጠቀሙበት። ለፈተናው ግን እናንተ ስትጠቀሙ ምንድነው የምታደርጉት? የእጃችሁን ክፍተት ተጠቀሙበት። ለምሳሌ አራት ጣት በዚህ በኩል ከጀመራችሁ በዚህ በኩልም አራት ጣት ስጡትና ከዛ ስታጥፉት እኩል ይመጣላችኋል ማለት ነው። Let's say for instance here እዚህ ጋር ለምሳሌ ልክ እንደዚህ